አራተኛ ነጥብ፣ እህታችን ሴት ልጅ ከተወለደች ጀምሮ ጸጉሯን አንድ ጊዜም ሳትላጭ ማሳደግ እንዴት ይታያል? ይቻላል ወይስ አይቻልም? ካልተቻለ አሳድጋው ከሆነስ ምን ማድረግ ነው ያለባት? አሁን ጀዛኩሙላህ ኸይረን ይላል። ያው ከጥያቄ አንጻር ብዙ ጊዜ የሚመጣው ጥያቄ ሴት ልጅ መላጨት ትችላለች አትችልም ነበር። ያው አሁን ደግሞ የመጣው ጥያቄ ያው ተገልብጦ መላጨት ይወጅብባታል ወይ፣ ግዳጅ ነው ወይ፣ ካደገስ እንዴት ነው ነው የሚለው። ለማንኛውም በዛንኛው የሚምጣ ጥያቄው መላጨት አለባት የለባትም፣ ወይንም ደግሞ መላጨት ትችላለች አትቻልም ቢሆንም የሁለቱም ጥያቄ በአንድ ጊዜ መልስ የሚያገኝ ይመስለኛል بإذن الله። روى الترمذي رحمه الله عن سمرة قال قال رسول الله صلى الله عليه وسلم ነቢዩ እንዲህ ብለዋል፣ الغلام مرتهن بعقيقته يذبح له يوم السابع ويسمى ويحلق رأسه። ነቢዩ عليه الصلاة والسلام አንድ ወንድ ልጅ በሚወለድበት ሰዓት ያው ከዓቂቃ ጋር የተያያዘ ነው። የእሱን እንትን ሸፋዓ ለማግኘት የተለያየ ነገር ጥቅሙን ለማግኘት ዓቂቃ ይወጣለታል። ወንድ ልጅ በተወለደ ጊዜ ሴቷም ለሴቷ አንድ በግ ለወንድ ሁለት ተደርጎ ይወጣላቸዋል። እንደ አቅሚቲ ማለት ነው። እዚህ ላይ ሐዲሱ የሚያሳየን ምንድን ነው? በሰባተኛው ቀን ይታረድለታል አሉ። ስምም ይወጣለታል፣ ጸጉሩም ይላጫል። ይህ አሁን ወንድ ልጅ ላለ والحديث صححه الألباني في صحيح الترمذي ሶሒህ ብለውታል። ለማንኛውም እዚህ ላይ የምንረዳው دليل على استحباب حلق شعر المولود የወንድ ልጅ ጸጉር እንደሚላጭ ነው። የወንድ ልጅ ጸጉር እንደሚላጭ ነው። ከዚህ የተነሳ ፉቃሃዎች፣ ታላላቅ ፉቃሃዎች ሊቃውንቶች እንትን ያሉበት አለ። ሴት ልጅ እሳ ትላጫለች። ሐዲሱ የሚለው الغلام ወንድ ልጅ ነው ያለው፣ ሴት አልተጠቀሰችም። ስለዚህ ወንድ ብቻ ነው ያለው እና ፉቃሃዎች ምን አደረጉ? فذهب المالكية والشافعية إلى أنه يحلق رأسها እሷም ትላጫለች ብለው ወሰዱ። ለምን ሲሏቸው የወንዱ ልጅ እንደሚላጨው ትላጫለች አሉ። ሐናቢላዎች አአ የለም አትላጭም። ለምን? የወንድ ነው የተነገረው፣ የወንድ ነው የተነገረው። ሴት ልጅ ጸጉሯን ታሳድግ በዛው ይቀጥል ነው። ይሄ ነው አስሉ። ባይሆን አንድ የተዘገበ ዘገባ አለ። በይሐቅ እየተናገሩ ፋጢማ የልጇን የሐሰንን፣ የሑሰይንን፣ የዘይነብን፣ የኡሙ ኩልስምን ጸጉር ላጭታ መዝና በሱ ልክ ብር አውጥታ ሶድቃለች የሚለው ሐዲሱ ضዒፍ ነው። ይሄ ضዒፍ ነው። ስለዚህ ምንድን ነው የምንለው ማለት ነው? አትላጭም፣ ሴት ልጅ አትላጭም። واحتج الحنابلة بأن الأصل النهي عن حلق شعر المرأة ሴት ልጅ እንዳትላጭ ነው አስሉ ይሄ ነው። ሴት እንዳትላጭ የሚከለክል ሐዲስ አለ። መላጨት የለባትም። ሐታ ራሷ ሐጅ ላይ ምንድን ነው የምታደርገው? ቀስ እኮ ነው፣ የተወሰነ ነገር ነው የምታሳጥረው እንጂ አትላጭም። ስለዚህ መላጨት የለም። ሕፃኗም አትላጭም። ወንድ ልጅ ወንድ ልጅ ላይ ብቻ ነው የሚያጥረው። ይሄ ነው ያለው። ይሄ ነው መቀመጥ ያለበትም። ያንኛው ሐዲስ ضعيف ነው። صاحب المغني እብን ቁዳማ رحمه الله تعالى ምን ይላል? ولا تختلف الرواية في كراهة حلق المرأة رأسها من غير ضرورة፣ ያለ ضرورة መላጨት ሴት ልጅ ሕፃን ነሽ ትልቅ ነሽ የሚባል የለም፣ አይቻልም። قال أبو موسى الأشعري رضي الله تعالى عنه قال قال رسول الله صلى الله عليه وسلم ስለ ነቢ عليه الصلاة والسلام እንዲህ ብሎ የተናገረበት አለ። ነቢዩ عليه الصلاة أنا بريء كما برئ رسول الله صلى الله عليه وسلم أو برئ رسول الله صلى الله عليه وسلم من الصالقة والحالقة والشاقة። ይኸው ምን ብሎ የተናገረበት አለ። እኔ ነቢዩ عليه الصلاة والسلام ከጠሩት የጠራሁ ነኝ። ነቢዩ عليه الصلاة والسلام ድምጿን ጮክ አድርጋ ከምታለቅስና ጸጉሯን ከምትላጭ የጠራሁ ነኝ ብለዋል። ሐዲሱ متفق عليه ነው። ስለዚህ የሚያሳይ ምንድነው? ጸጉር መላጨት ለሐዘን ብቻ ሳይሆን ሴት ልጅ ጸጉሯን መላጨት የለባትም ለዶሩራ ካልሆነ በስተቀር እንጂ የለም። ይሄ የለም። ስለዚህ አስሉ ነህይ ነው። በልጅነቷም ትልቅም ሆና ነህይ ነው አስሉ፣ በአስሉ ነው የሚቀጥለው። ይሄ ነው። ሐዲሱም ደግሞ ወንድ የተናገረው ወንድ ልጅ ይላጫል፣ ሴት ግን አትላጭም የለም ነው። ይህንን በዚህ ላይ ነው የምንይዘው። وكذلك ሌሎች ታላላቅ ሊቃውንቶችም وروى الخلال بإسناده عن قتادة عن عكرمة قال نهى النبي صلى الله عليه وسلم أن تحلق المرأة رأسها قال الحسن هي مثلى ሐሰኑ በስሪ እንደውም ሙስላ ነው ይላሉ። እንደ መቆራረጥ፣ ሰውነትን እንደ መቆራረጥ።